ያስተምሩናል፣ ይመክሩናል፣ ይገስጹናል፣ ስናጠፋ ይቆጡናል፣ ይመክሩናልና እሳቸው ብፁዕ አባታችን ብፁዕነታቸው ያስተምሩናል። ከዚያም አያይዘው እንግዲህ አስራት በኩራቱን መባውን በእግዚአብሔር ፊት አቅርባችሁ እንድትባረኩ፣ ደብሩም እንዲረዳ፣ ነዋየ ቅድሳት እንዲሟላ፣ ካህናቱ ደግሞ ሲያገለግሉ የሚያገለግሉበትም ምድራዊ ዋጋም ቢሆን በዚያ ነውና የምንኖረው የሚያገኙበትንና ደብሩ አገልግሎቱ እየሰፋ እያደገ የሚሄድበትንም የአስራት በኩራት የስጦታ ጊዜም በዚሁ አባታችን አያይዘው ይነግሯቸዋል። ወደ ብፁዕ አባታችን ትምህርት እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። በልዎ ለእግዚአብሔር ግኑን ግብርከ እንዘ ብዙኅ ኃይልከ አሰቡከ ጸላእትከ። የብቡ ለእግዚአብሔር በኩሉ ምድር ወዘምሩ ለስሙ ሀቡ አኮቴተ ለስብሐቲሁ። በልዎ ለእግዚአብሔር ግሩም ግብርከ። በዚህ ዕለት በዚህ ቅዱስ በዓል በዚህ ታላቅ በዓል የተሰበሰባችሁ ሁላችሁ ከላይ እስከ ታች ሕፃን እስከ አረጋዊ ከሴት እስከ ወንድ ሁላችሁም አሁን እንግዲህ ለተወሰነ ጊዜ ጆሮአችሁን ከፍታችሁ ልባችሁን አስፍታችሁ ታግሳችሁ ልባችሁን ሸክፋችሁ አንድ ላይ አድርጋችሁ የዚህን ቅዱስ በዓል ዕለት እንድትሰሙ አደራ እንላለን። እግዚአብሔርን ስራህ ድንቅ ነው በሉት። አንበልዎ ለእግዚአብሔር ግሩም ግብርከ። እንግዲህ ይህ ንባብ የሚገኘው ይህ ቃል የሚገኘው በዳዊት መዝሙር 65 ምዕራፍ 3 ቁጥር ላይ ነው። አሁን እግዚአብሔርን ስራ ድንቅ ነው በሉ። አንደኛው እንግዲህ የወራቱ ዘመኑ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም እንደሚመጣ ነቢያት ትንቢት የተናገሩበት፣ አበው ቀደምት የመሰከሩበት፣ ከአዳም ጀምሮ እስከ ጌታችን መምጣት ያለው ትውልድ ሁሉ እግዚኦ ያለበት፣ አድነን ያለበት፣ የጮኸበት፣ ያለቀሰበት፣ እንባ ያፈሰሰበት ዘመን ስለነበረ አቤቱ ከላይ መጥተህ አድነን፣ አንሥእ ኃይለከ ኃይልህን አንሳ፣ ወና አድኅነነ መጥተህ አድነን ተብሎ የተነገረበት ነው። ይህ ሳምንት ዘመነ ስብከት ይባላል ማለት ነው። እና መላእክት እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ፋኑኤል፣ እነ ቅዱስ ራጉኤል፣ እነ ቅዱስ ሳቁኤል እኒህ መላእክት እና እነሱን የመሰሉ እልፍ አእላፋት መላእክት ከእግዚአብሔር ተነግሯቸው ለነቢያት የተናገሩበት፣ ነቢያት ደግሞ ለዓለም የተናገሩበት፣ የሰበኩበት፣ ያስተማሩበት፣ የምስራች የተናገሩበት ሳምንት ነው፣ ወራት ነው ማለት ነው። እና እንግዲህ ዛሬ ይህ ቅዱስ መልአክ አንደኛው በዓሉ እግዝእትነ ማርያምን ያበሰረበት፣ ወንድ ልጅ ትወልጃለሽ፣ ስሙን አማኑኤል ትይዋለሽ፣ እሱም የዘላለም አምላክ ነው፣ የዘላለም ንጉሥ ነው፣ ለመንግስቱ ፍጻሜ የለውም ብሎ እመቤታችን ለእግዝእትነ ማርያም ተናገረ። ልዑል እግዚአብሔር ኢየሱስ ክርስቶስ ከሰማየ ሰማያት ወረደ፣ በድንግል ማርያም ማኅፀን አደረ።
ዓለም ሁሉ የሚድንበት ወራት ደረሰ። ስለዚህ መልአከ ብስራት፣ መልአከ ኃይል፣ መልአከ ረድኤት፣ መልአከ ድኅነት ይባላል። ይህ መልአክ አሁን መዘምራኑ እንዳሉት አድኅነነ ዘአድኀንኮሙ ለሰለስቱ ደቂቅ፣ ሰለስቱ ደቂቅን እንዳዳንሃቸው እኛንም አድነን። አዎ ሁሉ ድህነት ይፈልጋል። ሰው ሁሉ ደካማ ነው። ከመሬት ነው የተፈጠረው። አጋዥ ይፈልጋል፣ መካሪ ያስፈልጋል፣ ጠባቂ ያስፈልጋል። ጠባቂዎቹ እሊህ መላእክት ናቸው። እና እግዚአብሔርን ስራ ድንቅ ነው በሉት። አሁን የዚህ ሁሉ ሰው የዚህ ሁሉ እልፍ አእላፋት ሰው ጠባቂ አለው፣ አይታይም። የሚጠብቀን አይታይም። እያንዳንዳችን ስንወጣም ስንገባም ስንመላለስም ስንተኛም ስንነሳም የሚጠብቁን መላእክት አሉ፣ አይታዩንም። ስለዚህ እግዚአብሔር ግሩም ነው፣ እጹብ ነው፣ ድንቅ ነው ተብሎ ይመሰገናል። ስለዚህም ነቢዩ ዳዊት በልዎ ለእግዚአብሔር ግሩም ግብርከ። እና ወደ ዛሬው በዓል ስገባ፣ ወደ ግሩም በዓል ስገባ እግዚአብሔርን ስራ ድንቅ ነው። ምንድን ነው ድንቅነቱ? እነዚህ አናንያ፣ አዛርያ፣ ሚሳኤል ሰለስቱ ወጣቶች፣ ሰለስቱ ደቂቅ የምንላቸው በግዕዝ ቋንቋ ሶስት ልጆች ማለት ነው። ሰለስቱ ደቂቅ እና እነዚህ የተቀደሱ ልጆች ዓለም ሲጠግብ ያደረገው ሲያጣ እግዚአብሔር የሰጠውን እግዚአብሔር የሾመውን ትቶ ሌላ ስራ ሲሰራ ይታያል። ናቡከደነጾር የተባለው የፋርስ ባቢሎን ንጉሥ ምንም እግዚአብሔርን ባያምነው እግዚአብሔርን ቢከዳውም እግዚአብሔር ግን ወገኖቹን እንዲቀጣለት ሹሞታል። ናቡከደነጾር በመጽሐፍ ቅዱስ ታሪክ ክፉ ሰው፣ በጣም ጨካኝ ንጉሥ፣ የአረማውያን ንጉሥ፣ ጣዖት አምላኪ፣ ለጣዖት ሰጋጅ፣ ራሱን የሚያሞግስ ራሱን የሚያነግስ ማን አለብኝ የሚል እኔን አምልኩኝ የሚል በጣም ክፉ መናፍቅ አረማዊ ንጉሥ ነው። እና የራሱ ሀገር አልበቃው ብሎ እግዚአብሔር የሾመው አገሩን እንዲመራ ነበረ እንጂ የእግዚአብሔርን ሰዎች እግዚአብሔርን የሚወዱትን እግዚአብሔርን የሚያመልኩትን በቅድስቲቱ ሀገር ያሉትን መጥቶ ከሀገሩ ተነስቶ እነዚህን ሰዎች ማርኮ በአጋንንት ኃይል በክፉ ስልጣኑ ማርኮ ወሰዳቸው። ባቢሎን ወረዱ። ሁላችሁ አድምጡ። ግሩም ለግብርከ ያልሁት ለዚህ ነው ማለት ግሩም ግብርከ። እና እንግዲህ በሰው ሀገር ሂዶ ባርነት ተጎናጽፎ ነፃነት አጥቶ በዚያ ላይ ጣዖት አምልኩ እየተባሉ እየተገደዱ አሁን እኮ እኛ ያለንበት የእግዚአብሔር ቸርነት እነሱ የተቀበሉት መከራ እነሱ የተቃጠሉት ቃጠሎ ለእኛ ሁሉ እየረዳን ነው እንግዲህ እንዲህ በነፃነት የምንኖረው። ይህንን እጹብ ድንቅ ብለን እግዚአብሔርን እናመስግነው። የብቡ ለእግዚአብሔር በኩሉ ምድር ይላል። ትንሽ ከዚያው ቀጥሎ ወደ ላይ ያለው ንባብ በምድር ያላችሁ በዓለም ያላችሁ ሁሉ የእግዚአብሔርን ስራውን ሁሉ አይታችሁ እልል በሉ ይላል። የብቡ ማለት እልል በሉ እና አሁን እነዚህ ሶስት ልጆች ከብዙ ሰዎች ጋር ተገደው ገና ልጆች ናቸው፣ ያልጸኑ ናቸው።
ተገደው ሄዱ ወደ ሰው ሀገር። ብዙዎቹ ተማርከው ሲሄዱ እና አሁን ስነ ምግባራቸው፣ ቅድስናቸው፣ አቋማቸው፣ ሁለመናቸው የተወደደ ሆነ። ሰውየው ማያምነው ንጉሥ እንዴት ነው እነዚህ ብሎ ቀናባቸው። እነዚህንስ ምረጡልኝ፣ ለቤተ መንግስቴ ይሆኑኛል፣ ሰራዊት ይሆኑኛል፣ በፊቴ የሚቆሙ መልካሞች ይሆኑኛል ብሎ መረጣቸው። መርጦ ብዙዎቹን መርጦ ያ ሁሉ ጋድለ ጾሙ ጾማ ይቆርጥ ነበረ። የተመረጠው ለስርዓተ መንግስት የሚሆነው ጮማውን ይበላ ነበር። እነዚህ ሶስት ልጆች እዚያ ተመልምለው ሄደው እየሰለጠኑ አንበላም፣ ስጋ አንበላም፣ ጮማ አንበላም። ያ ደግሞ አሰልጣኙ ደግሞ ንጉሱ ይቆጣኛል፣ ከስታችሁ ያያችሁ እንደሆነ ንጉሱ ይቆጣኛል፣ ባካችሁ ብሉ። አይ ግድ የለም ፈትነን፣ ተነሱ ያነስነ እንደሆነ ፈትነን እንጂ እኛ ጥሬ ነው የምንበላው ብለው ሽምብራ እየቃሙ ባቄላ እየቆረጠሙ በሰው ሀገር ሁነው ዘመድ የለ እንዲህ እያሉ ሲኖሩ እነዚያ ጮማ የሚበሉትና እነዚህ ጥሬ የሚበሉ ሲታይ የእነሱ ብርሃን ፊታቸው፣ አካላቸው፣ መልካቸው ሁሉ ብርሃን ለብሶ ይታይ ነበረ። ይህም በልዎ ለእግዚአብሔር ስራ ድንቅ ነው በሉ፣ እልል በሉ። ይገርማል ነው። እና አሁን እውነትም ያሰልጣኙ እንዴት ነው እነዚህ ያደንቃቸው ነበረ ይላል ታሪኩ። አሁን የሆነ ስራቸውን ጨረሱ፣ ተመደቡ። በሰው ሀገር ነው። ሃይማኖታቸውን ግን አይተውም። እንግዲህ ወደ አጭሩ እንሂድና ያ ንጉሱ ናቡከደነጾር 60 ክንድ የሚሆን ጣዖት አቆመ። ከምድር 60 ክንድ ጣዖት አቆመ። ምስሉን መሰለ፣ የእሱን ስዕል ሳለ። እንግዲህ በፋርስ ባቢሎን ያለ ሁሉ ለዚህ ምስል ያልሰገድህ እኔን ያላመለክ ከፍ ብለህ አንገትህን ዝቅ ብለህ በአትን ትቆረጣለህ። እስቲ ተመልከቱ፣ ይህን ነገር አያስደነግጥም? የንጉሥን ቃል ረዘመ ብለው አያሳጥሩት፣ አጠረ ብለው አያስረዝሙት። ቁርጥ ነው ማለት ነው። እንዲህ ብሎ አዋጅ ነገረ። አሁን ያ ሁሉ ሕዝብ ይለጠለጥ ጀመር፣ ይሰግድ ጀመር። ለዚያ ለምስሉ እኮ ነው ለማይናገረው ለማይጋገረው፣ አፍ የሌለው ልብ የሌለው፣ ልብ የለሽ ልብ የለሽ አምላክ፣ ልብ የሚሰጥ አምላክ በዚያ ሊለወጥ ማለት ነው። አሁን ነገረ ሰሪዎች ይወዳቸው ነበር ንጉሱ አላያቸውም። ሁሉም ሲሰግድ እንደሰገዱ ነው የሚቆጥረው። ነገረ ሰሪዎች መጥተው ንጉሱ ፍርድ ይልበሱ፣ ሺህ ዓመት ይንገሱ፣ እነዚህ ከምርኮኞቹ ሶስቱ ይሰማቸዋል። ምርኮኞች ሶስቱ አናንያ፣ አዛርያ፣ ሚሳኤል ወይም ደግሞ ሚሳቅ፣ ሲድራቅ፣ አብደናጎ ባሪያዎች ማለት ነው። ይገርማል። ወስዶ ማርኮ ስማቸውን ለውጦ አብደናጎ ገብረ ጣዖት፣ የጣዖት የባሪያ ማለት ነው። እንዲህ አላቸው ንጉሱ፣ እነዚህ ሰዎች እኮ አይሰግዱም። እውነት ነው አይሰግዱም? አዎ ጠሩልኝ። ጠራቸው። ለምንድን ነው ማሰግዱ? አይ እኛ የሚያድነን አምላክ አለ። ቢያድነን ያድነናል፣ ባያድነንም እንኳ አናመልክም። አምላከ ከሂ ናመልክ ወበምስልከ ንሰግድ። ለአምላክህ አንሰግድም፣ ለጣዖትህ አንሰግድም፣ እኛ አምላክ አለን አሉ። ወተወለጠ ገጹ። ይገርማል። ይህን ሲናገሩ ፊቱ ተለወጠ። አሁን እሳት አንድዱ አለ። እንጨት ልቀሙ አለ። እንጨቱ ተለቀመ፣ እሳቱ ነደደ። ወተላዕለ መጠነ 40 በእመት፣ በክንድ 40 ሆነ። እናንተ እሳቱ ተመልከቱ። ያሳዝናል፣ ያስደነግጣል፣ ያስፈራል። እና እዚያ ላይ ነዶ ነዶ ፍሙ ተከምሮ ኑ ግቡ እዚያ ተባሉ። ገቡ። ይህ መልአክ ተላከ፣ ቅዱስ ገብርኤል። እንግዲህ እዚህ ላይ ነው ግሩም ግብርከ፣ ስራ ድንቅ ነው፣ ስራ ግሩም ነው፣ ስራ አስደናቂ ነው። እግዚአብሔር አምላክ የሚያመልኩትን የሚወዱትን የማይዘነጋ አምላክ ይህን ቅዱስ መልአክ ላከው። ዘከተማሁ መስቀል መቋሚያ ቅዱሱ መልአክ ቅዱስ ገብርኤል መቋሚያው ከተማሁ ማለት ጫፉ መስቀል ነበረውና ያንን ውሃውን ኩን ቆሪረ ውሃ አንተ ውሃ አንተ የፈላ ውሃ ቀዝቅዝ በረዶሁን በእግዚአብሔር ስም አዝሃለሁ አለው። ገርማ በዚህ ጊዜ ሲነድ ውሎ ያደረው 40 ክንድ ይንቦገቦግ የነበረው በረዶ ሆነ፣ ቀዘቀዘ። ይሄ ነው እንግዲህ በለወ ለእግዚአብሔር ግሩም ግብርከ፣ ስራ ግሩም ነው፣ ስራ እጹብ ነው፣ ስራ ያስደንቃል በሉት የተባለው ይሄ ነው። እና ግን ነገር የሰሩባቸው እነዚያ በዚያ እንትኑ ታስረው ነበረ፣ በገመድና እጃቸውን ታስረው ነበረ። የእጃቸው ገመድ ከእሳቱ ጋር ተያያዘና ያ ገመዱ ወደ ከተማው እየተቃጠለ ወጥቶ የባቢሎንን ከተማ አቃጠለው። እና እንግዲህ ግሩም ግብርህ ስራ ድንቅ ነው፣ ስራ ድንቅ ነው በሉት አመስግኑት ማለት ነው። እና እንዲህ ያለ ስራ የተሰራበት ነውና ቅዱሱ መልአክ የእግዚአብሔር መልአክ መልአከ ብስራት መልአከ ኃይል ይህን ያደረገበት ቀን ነው እና ትልቅ በዓል ነው፣ ትልቅ ዕለት ነው። በመላው ኢትዮጵያ በውጭውም ዓለም በየትም ቦታ ዛሬ እልፍ አእላፋት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባላት ሁሉ ተሰብስበው ያከብሩታል። እኛም በዚህ በቅዱሱ ቦታ በቀዳማዊው ቦታ በታሪካዊው ቦታ ይኸው ተሰብስበን እናመሰግናለን። እኔም ደግሞ ይኸው ብዙ ጥሪ ደርሶ የነበረ ከዚያ ጥሪ እዚሁ ብዬ ከእናንተው ጋር በመዋል ይኸው ክቡር ስራ አስኪያጁ መጋቢ ሃይማኖቱን ክቡር አቡነ ቀሲሱን አባ ላይከ ማርያም ስንቱን ቆጥሬ ዘልቋል። ሊቃውንቱን ሁሉ ይዤ እዚህ ተገኝቻለሁና እንኳ ደስ አላችሁ። እና ገብርኤል ማለት አምላክ ወሰብ ሰውና አምላክ ማለት ነው ትርጉሙ እና ታላቅ መልአክ ነው። የእግዚአብሔር ወዳጅ ነው። የነፍስ አማላጅ ነው። በቀኝ ከቅዱስ ሚካኤል ጋር የሚቆም ነው። በድንግል ማርያም ፊት ይኸው ስዕሉን ብታዩት ሁልጊዜ አይለይም እና ሁላችን እንግዲህ ሃይማኖታችን የሰለስቱ ደቂቅ ሃይማኖት ይሁን። ዝም ብሎ በየቤታችን ጣዖት እንዲያው ዝም ብሎ ልማድ፣ ክፉ አምልኮት ምን ምን ይህንን ብታረጉ ይህን ብታረጉ ማለት ይቅር። እምነት አንድ ንጹሕ እምነት ነው ዋናው የሚያድነው። ሃይማኖታቸው እስቲ እንዴት አድርጎ አዳናቸው? ምን ቢያምኑት ነው? እንዴት ወደዱት? እንዴት ወደዳቸው ጌታ? እስቲ እንዲያው ይህንን እሳት ማጥፋት እንዴት እግዚአብሔር አምላካችን በእውነት ቢወዳቸው ነው። እና እነዚህ ለአብነት ለምሳሌ ለትውልዱ እንዲሆን ነው ማለት ነው። ወተጽሕፈት ዛቲ ለካልእ ትውልድ፣ ለሚመጣው ትውልድ ይቺ ታሪክ ተጻፈች ይላል ዳዊት። እና አደራችሁ ሁላችሁም የክርስቲያን ልጆች የሆናችሁ ዘርአ ክርስቲያን፣ ውሉደ ቤተ ክርስቲያን፣ ውሉደ ወንጌል የመድኃኒታችን የኢየሱስ ክርስቶስ ልጆች፣ የወንጌሉ የመስቀሉ ነገዶች ትውልዶች ሁላችሁ ጠንክራችሁ ጠንክረን ሁላችን እግዚአብሔርን እናገልግለው፣ እግዚአብሔርን እንውደደው። እንዲህ ካለው መከራ ደግሞ እንዲያድነን ፍጹም ፈቃዱ ነው እና ስንታመም ብቻ ሲርበን ብቻ አይደለም እግዚአብሔርን የምናመልከው። ወረስዮ ለሐኪም እምቅድመ ትሕምም፣ ሐኪሙ ከመታመምህ በፊት ወዳጅ አድርገው ቶሎ ይደርስልሃል። እና እንደዚሁ ማለት እግዚአብሔርን ቀደም ብለህ ውደደው፣ ሲያምህ ሲደክምህ አይደለም። ሁላችሁ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የመላእክት ጌታ የመላእክት ፈጣሪ የቅዱስ ሚካኤል ወገብርኤል ጌታ እግዚአብሔር ሁላችሁን ይባርክ ይቀድስ፣ ለብርሃነ ልደቱ በሰላም ያድርሰን። ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ ነውና እንግዲህ ነገር ቢበዛ ከምን ተነስቼ ከምን ደረሱ ማለት ያመጣል እንጂ ተነግሮ አያልቅም። ታሪኩ ብዙ ነው፣ ደስም ይላል። ሊቃውንቱ ሌሊቱን ቁመው ሲያገለግሉ ሲዘምሩ እግዚአብሔር አልቀበልም አይልም፣ ደከመኝ አይልም፣ ሁሉን ይሰማል እና ቸር ነው፣ መሐሪ ነው፣ ሰሚ ነው። አንዲት ቃል ልናገርና ላብቃ። ገባሬ መላእክት አበ ኩሉ ኪዳኑ መጽሐፈ ኪዳኑ ገባሬ መላእክት መላእክትን የፈጠረ የሁሉ አባት ቸር መሐሪ መያጢሃ ለነፍስ ነፍስን የመለስካት ነፍስን የመለስካት ከምን ነው የመለሳት? ከጥፋት ወደ በጎነት፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት የሚመልስ ወድቆ የነበረውን ተስፋ ቆርጦ የነበረውን የሚያነሳ መያጢሃ ለነፍስ ያለውን ኪዳኑ አንድ ታሪክ ይተርካል እዚህ ላይ ሊቃውንቱ እና ጌታ በደብረ ዘይት ተቀምጦ ሲያስተምር ሁለት ነፍሶች መጡ። ሰው ቢሆን ሥጋ ቢለብስ ስራው አልታጎለበት፣ አልተቋረጠም። ፍርዱም ማንኛውም ሁሉ ፈጣሪነቱ ከሃሊነቱ በዚህ ዓለም ሲመጣ አልተቋረጠም። በደብረ ዘይት ተቀምጦ ይፈርድ ነበረ። በህቡዕ በምስጢር ግሩም በልጎ ተብሏልና በውስጥ ደግሞ እዚህ ሰው ሆኖ ስጋ ለብሶ እዚያ ደግሞ ከመላእክት ፊት ሆኖ ከአብ ከመንፈስ ቅዱስ ጋር ሆኖ ኢየሱስ ክርስቶስ ይፈርድ ነበር፣ ይፈርድ ነበረ። አሰስዎ ውስተ አርያም በዚህ ዓለም ሰው ሆኖ ስጋ ለብሶ ከእመቤታችን ጋር አዩት። ደግሞ ከዚያ ደግሞ ሐሰስዎ ውስተ አርያም አንቀጸ ብርሃን ወደ በሰማይ ፈለጉት ወበህየ ረከብዎ ምስለ አቡሁ ከዚያ ደግሞ ከአባቱና ከመንፈስ ቅዱስ ጋር አገኙት እና ፍርዱ አልታጎለምና በደብረ ዘይት እያስተማረ እያለ ሁለት ክፉ ነፍሶች ሁለት ሰዎች ሴቶች ናቸው፣ ተፈርዶባቸው ወደ ጌታ መጡ። መላእክት አመጧቸው ይላል። ሁለቱም ነፍሳት ስራቸውን ያውቃልና እናንተ ሁሩ ምኔ ከእኔ ወግዱ ሂዱ ገሃነም ውረዱ አላቸው። ሁለቱ ነፍሶች እየሄዱ አንዷ ዘወር እያለች ትመለከተዋለች ጌታን፣ አንዷ ደግሞ ዝም ብላ ሄደች። ጌታን አሳዘኑት፣ ጠራቸው። አንቺ ምን ሆነሽ ነው ዘወር እያልሽ የምታይኝ አላት። አይ ጌታዬ መሐሪ ነህና ርኅሩህ ነህና ትምረኛለህ ብዬ ነው። አንቺሳ ዝም ብለሽ የሄድሽው ምንድን ነው? አይኔማ ፍርድህ ደግሞ ቁርጥ ነው። አንድ ጊዜ ተናግረሃል ይቅር አትለኝም ብዬ ነው። እይትላችሁ ይህንን ምሕረተ ወፍትሐ ሀሊ ለከ ዳዊት፣ ምሕረትንና ፍርድህን አደንቀዋለሁ አመሰግነዋለሁ እና ጌታ ይቅር ብያችኋለሁ ብሎ ማራቸው።